ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬም እንደተለመደው አንድ ታሪክ ይዤላችሁ መጥቻለሁ። ትላንትና በሰጣችሁ comment አስተያየት ከልብ አመሰግናለሁ። እንግዲህ እህታችንም እንደጠቀማት ተስፋ በማድረግ ዛሬ ደግሞ አንድ ወንድማችን ድረሱልኝ እህቴ አፈቀረችኝ ይላል። እንግዲህ ታሪኩ ባጭሩ ልንገራችሁ። በመጀመሪያ የዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነገሩ እንዲህ ነው። በጣም የምወዳትና የማፈቅራት ሴት አለች። ነገር ግን እሷም ትወደኛለች። ግን ወደ ፍቅር ለመግባት ውሳኔ አልወስን አለች። ብዙ አመታት ጠበቅኳት። ነገር ግን ውሳኔ ላይ ምንም አልተሳካላትም። ለውሳኔ እንዲረዳት ብዬ መስተፋቅር አሰራሁኝ። ያም መስተፋቅር በምግብ የሚሰጥ ነበረና ሆቴል ተቀጣጠርን። ሆቴል ተቀጣጥረን በምግብ ታዝዞ መጣ። ከመጣ በኋላ ምግቡን ላጎርሳት በእንጀራ ጠቅልዬ በምግቡ ውስጥ መስተፋቅሩን ላጎርሳት ስል እህቴ መጣችና ከእጄ ቀምታ በላችው። አትቢ እንዳልላት ለምን የሚባል ጥያቄ ይመጣብኛል ብዬ እህቴ በላችው። ከዛም አፈቀረችኝ ይላል ወንድማችን። እንግዲህ አንዳንድ ጊዜ ህይወት ባላሰብነው መንገድ ትቀየራለች። ባላሰበው መንገድ የቀጠረ ፍቅረኛውን ነው። ነገር ግን ያው ታናሽ እህት አንዳንድ ጊዜ ያው ቀልቀልቀል የማለት ባህሪ ያለባቸውና ስትንቀለቀል መታ ጎረሰችው ማለት ነው ምግቡን። ማንም ምንም የሚያውቀው ታሪኩን እሱ ብቻ ነው። ነገር ግን እንዳትበይ ደግሞ አይባልም፣ እንዳትበይ አይባልም። ነገር ግን ዝም ብላ በቃ መጣችና ለእሷ ሊያጎርሳት የነበረውን አጋጣሚ ቅምት አድርጋ እሷ በላችው። ከዛም አፈቀረችው። ምን ላድርግ ይላል ወንድማችን። እህቶች እንግዲህ አንዳንድ ጊዜ እንደዚህ አይነት ነገር ይፈጠራል። ነገር ግን እንደዚህ ደግሞ ጠንከር ያለ ጉዳይ ሲያጋጥመን በሆነ ምክንያት ማስቀረት መቻል አለብን። እናም ወንድማችን ምክራችሁን ይፈልጋል። እስኪ ምን ትሉታላችሁ? ያላችሁን አስተያየት comment። በዚህ ወንድ ወይም በዚህ ልጅ ፋንታ ብሆን ምን አደርጋለሁ፣ ምን ማድረግ ነበረብኝ ብለን በራሳችን ቦታ ተክተን እስኪ ያለውን ነገር በሀሳብ አስተያየታችሁን ስጡ ጓደኞቼ። ስላዳመጣችሁኝ አመሰግናለሁ።